የየመን አየር መንገድ ከ6 ዓመት በኋላ የመጀመሪያውን የመንገደኞች በረራ አካሄደ። በረራው የተከናወነው የተመድ አደራዳሪነት ለ2 ወር የተኩስ አቁም ለማድረግ በመስማማታቸው ነው። በዚህ በረራ ላይ 137 መንገደኞች ከየመን መዲና ሰንዓ ተነስተው ኦማን አርፈዋል። የሩሲያ ፕሬዝዳንት የስዊድንና የፊንላንድ ኔቶን መቀላቀል ስጋታችን አይደለም አሉ። ፑቲን ሀገራቱ ድርጅቱን መቀላቀላቸው ለሩሲያ ስጋት ባይሆንም ምላሽ ሊያሰጥ እንደሚችል ተናግረዋል። በአባቷ ቀብር ላይ የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ ድጋፍና ተቃውሞ እያስተናገደ ነው። ድርጊቱ የተፈጸመው ደቡብ አፍሪካ ከቦትስዋና፣ ዚምባብዌና ሞዛምቢክ በምትዋሰንበት የሊምፖፖ ግዛት ነው። ታገቢኛለሽ የተባለችው እንስት ምንም አስተያየት ባለመስጠት በድንጋጤ ስትመለከተው ነበር። ህንድ ከፍተኛ ሙቀትን ለመቋቋም የተለያዩ ዘዴዎችን እየተጠቀመች ነው። በህንድ በታሪክ ከፍተኛ የሆነ ሙቀት ተከስቷል የተባለ ሲሆን ሙቀቱም ከ40 ዲግሪ ሴንቲግሬድ በላይ ደርሷል። ሀገሪቱ ሙቀቱን ለመቋቋም በከተሞች ውስጥ ቀዝቃዛ ውሃ መርጨትን ጨምሮ በርካታ ዘዴዎችን እየተጠቀመች ነው። በተጨማሪም ወደ ወንዞች በመሄድና በመዋኛ ገንዳዎች ውስጥ እየዋሉ መሆኑ ነው የተነገረው። በኢትዮጵያ የተከሰተው ግጭት ወደ ከተማ የሚገቡትን የስደተኞች ቁጥር እጅጉን እንዲያሻቅብ አድርጎታል ሲል ተመድ ተናገረ። በአዲስ አበባ 30 ሺህ ብቻ የነበረው የስደተኞች ቁጥር አሁን ላይ ወደ 80 ሺህ አሻቅቧል ተብሏል። ከትግራይ ወደ ዳባት አለምዋጭ የስደተኞች ጣቢያ የተዛወሩ ስደተኞች ቁጥር ከ11 ሺህ በላይ መድረሱም ነው ተመድ ያስታወቀው። ማሊ ራሷን ከሳህል ጸረ ሽብር ቡድን አባልነት አገለለች። የማሊ ወታደራዊ መንግስት እንዳሳወቀው በሳህል አካባቢ የሽብር ተግባር ለመከላከል በሚል ከተቋቋመው የቡድን አምስት ኃይል ራሷን ማግለሏን ገልጻለች። በፈረንጆቹ 2017 የተመሰረተው ይህ የሳህል ቡድን አምስት አባል ሀገራት ኒጀር፣ ቻድ፣ ቡርኪና ፋሶና ሞሪታኒያ እና ማሊ የነበሩ ሲሆን አሁን ላይ ማሊ ራሷን ማግለሏን አስታውቃለች። ደቡብ አፍሪካ በሚገኘው ስቴለንቦሽ የተሰኘ ዩኒቨርሲቲ ውስጥ አንድ ነጭ ተማሪ የሌላ ጥቁር ተማሪ ንብረት ላይ ሽንቱን ሸንቷል የሚል ክስ ከቀረበበት በኋላ ለጊዜው ከትምህርት መታገዱን ዩኒቨርሲቲው አስታውቋል። ዩኒቨርሲቲው እንዳለው ክስተቱን ተከትሎ ፈጣን ምርመራ የተጀመረ ሲሆን ተማሪው ጥፋተኛ ሆኖ ከተገኘ ሙሉ በሙሉ ከትምህርት ቤቱ ሊታገድና የወንጀል ክስ ሊመሰረትበት ይችላል።